ክብርና ግርማ ለታላቁ አምላካችን ለእግዚአብሔር ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ቅዱሳን እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ለተከታታይ 28 ሳምንታት ሳስተምር የነበረውን የማርቆስ ወንጌል ጥናት ለተወሰነ ጊዜ አቋርጬ ነበር። አሁን እንደገና ደግሞ እግዚአብሔር ረድቶኝ 29ኛውን ክፍል ይዤ ወደ እናንተ ቀርቤያለሁ። ወደ ዋናው ትምህርታችን ከመሄዳችን በፊት የማቀርብላችሁ ሁለት ማስታወቂያዎች አሉኝ። አንደኛው ይህንን page እንግዲህ ለሌሎች ሰዎች share ማድረጋችሁን አትርሱ። በተለያየ social media አሁን መጥተው ከኛ ጋር live እንዲከታተሉ እንድትረዷቸው በጌታ ፍቅር አበረታታለሁ። ማን ያውቃል፣ ለአንድ ሰው መዳን፣ ለአንድ ሰው መጽናናት፣ ለአንድ ሰው መፈወስ፣ ለአንድ ሰው መበርታት እግዚአብሔር እንደ ምክንያት አድርጎ share በማድረጋችሁ ብቻ ሊጠቀምባችሁ ይችላል። ስለዚህ share እንድታደርጉ ላበረታታችሁ እወዳለሁ። ዛሬ ለመጀመሪያ ጊዜ በዚህ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ ቅዱሳን ደግሞ page ኡን follow ብታደርጉ በየሳምንቱ የሚተላለፉ ተመሳሳይ የሆኑ ፕሮግራሞች አሉ። እነሱም ፕሮግራሞችን ታገኛላችሁ፣ ትካፈላላችሁ ማለት ነው። ስለዚህ page ኡን follow አድርጉ። በሶስተኛ ደረጃ የምናገረው ማስታወቂያ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ እግዚአብሔር በሰጠን ራዕይ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን በአጥቢያ ደረጃ በአዲስ አበባ ከፍተናል። እንቅስቃሴ ከጀመርን እነሆ ወደ ዓመት ሊሞላን ነው ማለት ነው እና በጣም መሰረታዊ የሚባሉ ለአገልግሎቱ የሚያስፈልጉ ነገሮችን እግዚአብሔር ረድቶን እስካሁን ድረስ እያሟላን ነው። በዚህ የእግዚአብሔር ቤት ስራ ደግሞ ከጎናችን መቆም እፈልጋለሁ የምትሉ የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። ስለዚህ ይህን እንድታደርጉ ማንኛውም ጥያቄ ደግሞ ቢኖርባችሁ በ Messenger ላይ ልታናግሩኝ ትችላላችሁ። በዚህ አጋጣሚ ቃል የምንገባላችሁ የሚሰጠውን ማንኛውንም ለእግዚአብሔር ቤት ስራ የሚሰጠውን አገልግሎት ማለት ገንዘብ በታማኝነት ለተሰጠው ዓላማ የምናውል መሆናችንን ቃል እየገባን ዛሬ የማካፍላችሁ ክፍል የሚገኘው የማርቆስ ወንጌል ምዕራፍ 6 ከቁጥር 7 እስከ 13 ያለውን ጌታ ኢየሱስ ክርስቶስ 12ቱን ደቀ መዛሙርት የላከበትን ምዕራፍ ነው የምንመለከተው። ስለዚህ በቀጥታ ክፍሉን ካነበብኩኝ በኋላ አብረን እንጸልይና በዚህ ክፍል ላይ ደግሞ ዛሬ እግዚአብሔር ይናገረናል። በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። 12ቱንም ወደ እርሱ ጠርቶ ሁለት ሁለቱንም ይልካቸው ጀመር። በርኩሳን መናፍስትም ላይ ስልጣንን ሰጣቸው። ለመንገድ ከበትር በቀር እንጀራም ቢሆን ከረጢትም ቢሆን መሐለቅም ቢሆን በመቀነታቸውም ቢሆን እንዳይዙ አዘዛቸው። በእግራቸው ጫማ አድርጉ እንጂ ሁለት እጀ ጠባብ አትልበሱ አለ። በማንኛውም ስፍራ ወደ ቤት ብትገቡ ከዚያ እስክትወጡ ድረስ በዚያ ተቀመጡ። ከማይቀበሏቸውና ከማይሰሟችሁ ስፍራ ሁሉ ከዚያ ወጥታችሁ ምስክር ይሆንባቸው ዘንድ ከእግራችሁ በታች ያለውን ትቢያ አራግፉ። እውነት እውነት እላችኋለሁ ከዚያች ከተማ ይልቅ ለሶዶምና ለጎሞራ በፍርድ ቀን ይቀላቸዋል አላቸው። ወጥተውም ንስሐን እንዲገቡ ሰበኩ። ብዙ አጋንንትም አወጡ፣ ብዙ ደዌዎችንም ዘይት እየቀቡ ፈወሷቸው ይላል። በዚህ ክፍል ላይ እግዚአብሔር እንዲናገረን ሁላችንም አብረን እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ሴትና ወንድ ልጆችን ያከማቸን፣ በሕይወት ዘመናችን ሁሉ ከእኛ ጋር ያለ አምላካችን እግዚአብሔር በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አንተ እውነተኛ የሆንክ አምላክ፣ በእውነትና በመንፈስ ልትመለክ፣ በእውነትና በመንፈስ ልትገለገል የሚገባ አምላክ ነህ። በዚህ social media አማካኝነት ለቀሪው የህይወት ዘመናችን የሚሆነውን አንተ የምትናገረውን ድምፅ ልንሰማ በፊት ተቀምጠናል። ለሴት ለወንድ ልጆች ጆሮቻቸውን ከፍተህ እንድትናገር፣ ልባቸውን በቃል እንድታረሰርስ፣ የህይወት ጥያቄና የህይወት እንቆቅልሽ ሁሉ እንዲፈታ፣ በብዙ ቀንበር፣ በብዙ እስራት፣ በብዙ የህይወት ጥያቄ የመጡ ሰዎች ተጽናንተው ቀንበራቸው ተሰብሮ እስራት ተበጥሶ በጨለማ እግዚአብሔር አምላኬ ሆይ ድል ተቀናጅተው በደስታ እንዲወጡ ኃይልህ እንዲያገኛቸው መንፈስህ እንዲንጠባጠብባቸው ሁለንተናቸውን ላንተ አሳልፌ የሰጠው፣ እኔም ባሪያህ ደግሞ ለባሪያዎችህ የምናገረውን ቃል በተረጋጋ መንፈስ በማስተዋልና በጥበብ እግዚአብሔር ሆይ ማስተላለፍ እንድችል ጌታ ሆይ ለእኔም ጸጋ እንድታበዛልኝ ጥበብ እንድታበዛልኝ ሁለንተናዬን ላንተ አሳልፌ የሰጠው። ክብር በሰማይ በምድር ላንተ ይሁን፣ በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ባለፈው ክፍል 28 ላይ ከቁጥር 1 ጀምሮ እስከ 6 ያለውን በጣም በአስደናቂ ሁኔታ ነው እየተመለከትን የነበረው። ዛሬ ያለውን ሐሳብ ሙሉ በሙሉ ባልተቆጠበ ማንነት መናገር እንድችል ያለፈውን ሳላስታውስ ወደ ዛሬው ትምህርት ነው የምንሄደው። ከ7 እስከ 13 ድረስ የምንመለከተው ጌታ ኢየሱስ ክርስቶስ ይከተሉት የነበሩትን 12ቱን ደቀ መዛሙርት ሁለት ሁለት አድርጎ የላከበትን እና እነዚያ ደቀ መዛሙርት ደግሞ በተላኩት መሰረት ያደረጉትን ነገር ማርቆስ የዘገበውን ነገር ነው የምንመለከተው። በነገራችን ላይ የጌታ የኢየሱስ ክርስቶስ ደቀ መዛሙርት 12 ብቻ ናቸው ወይ ካለን ለ12ቱ የእስራኤል ነገድ የተላኩ 12 አሉ። ከዚያ በተጨማሪ ደግሞ ለ72ቱ የዓለም ነገዶች የተላኩ ደግሞ 70 ወይም 72 ደቀ መዛሙርት አሉ ማለት። ስለዚህ እነዚህ 12ቱ ለ12ቱ የእስራኤል ነገድ ሲላኩ 72ቱ ደግሞ ከእስራኤል ውጪ ወዳሉት ነው የተላኩት። ሁላችንም እንደምናስተውለው እነዚህ 12ቱ ወደ አይሁድ እንጂ ከአይሁድ ውጪ እንዳይሄዱ ተከልክለዋል። እነዚያ 72ቱ ደግሞ ወደ አሕዛብ እንጂ ወደ አይሁድ እንዳይገቡም ተነግሯቸዋል። ስለዚህ 12ቱ ለ12ቱ የእስራኤል ነገድ፣ 72ቱ ለ72ቱ የዓለም ነገዶች ናቸው የተላኩት ማለት ነው። እንግዲህ ጌታ ኢየሱስ ክርስቶስ መጀመሪያ 12ቱን ጠርቶ የራሱ ደቀ መዝሙር አድርጓቸዋል። በደንብ እንድሰሙኝ የምፈልገው አንድ በጣም መሰረታዊና ጠቃሚ የሆነው ሐሳብ ምን እንደሆነ ታውቃላችሁ? ጌታ ኢየሱስ ክርስቶስ ለምን 12 መረጠ የሚል ጥያቄ የብዙ ጥያቄ ነው። 12 ያደረገበት ምክንያት 12ቱን የእስራኤልን ነገድ የሚያመላክት ነው። ስለዚህ ጌታ ኢየሱስ ክርስቶስ 12 ደቀ መዛሙርትን ሲመርጥ እርሱ የመንግስቱ ንጉስ ነው። እነዚህ ደግሞ 12ቱ የኢየሱስ ደቀ መዛሙርት አዲስ የሆነ መንግስት የሚመሰርቱ ናቸው ማለት ነው። ስለዚህ 12 አድርጎ መምረጡ ትርጉም እንዳለው በዚህ ክፍል ላይ እንረዳለን። በጣም የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ ከጠራቸው በኋላ ለጠራበት ዓላማ አዘጋጅቷቸዋል። የዝግጅት ጊዜ የሚባል ነገር አለ። እንግዲህ ምን ያህል እንደቆዩ በዚህ ክፍል ላይ ባንመለከትም ከጌታ ከኢየሱስ ክርስቶስ ጋር በአጠቃላይ 3 ዓመት ተኩል እንደቆዩ ብዙዎቻችን የምናውቀው ታሪክ ነው። ነገር ግን ጌታ ኢየሱስ ክርስቶስ እንዲያምኑበት ብቻ አይደለም የጠራቸው፣ ደቀ መዝሙር እንዲሆኑም ነው። ማመን ለራስ የዘላለምን ሕይወት ማግኘት ነው፣ መዳን ነው። ደቀ መዝሙር ደግሞ መሆን ማለት ምን ማለት ነው? ላዳነው ጌታ ቀሪውን የሕይወት ዘመንን መኖር ነው። ስለዚህ ጌታ ኢየሱስ ክርስቶስ ካዳናቸው በኋላ፣ እንዲያምኑ ከጠራቸው በኋላ፣ ካዳናቸው በኋላ ደቀ መዝሙር አድርጓቸዋል። እዚህ ክፍል ላይ የምንመለከተው ዋናው ሐሳብ ደቀ መዝሙር ማድረጉን ነው ማለት ነው። ደቀ መዝሙር አድርጓቸዋል እና ደቀ መዝሙር ምንድን ነው የሚለውን ትርጓሜ ብዙ ጊዜ ተናግሬ አውቃለሁ። ዛሬም በዚህ ጉባኤ የምናገረው ደቀ መዝሙር ጌታውን የሚከተል ነው። በቃል ቃል የሚማር በስራ የሚከተል ማለት ነው። ተምሮ ጌታውን የሚከተል፣ በቃል ብቻ የሚከተል ሳይሆን በተግባር የሚከተል፣ የሚማር የሚማረውን የሚኖር ማለት ነው። የሚኖርና የሚገልጥ ማለት ነው። ስለዚህ የጌታ የኢየሱስ ክርስቶስ ደቀ መዛሙርት የኢየሱስ ክርስቶስ ተማሪዎች ነበሩ። ተምረው ደግሞ የሚኖሩም ነበረ። ከመኖር በኋላ ደግሞ የሚገልጡም ነበረ። ይሄ ነገር ስትመለከቱ ብዙ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ከተቀበሉ በኋላ ያምናሉ፣ ለራሳቸው የዘላለምን ሕይወት ይቀበላሉ። ነገር ግን ደቀ መዝሙር አይሆኑም። ነገር ግን አይላኩም። የሚገርም ነገር ነው። እኔ ዛሬ ይህንን መልእክት እያሰብኩ እያለ እያሰላሰልኩ የነበረውን አንድ ነገር ልንገራችሁ። ቤተ ክርስቲያን ውስጥ 80% የሚያክል ህዝብ ምንድን ነው የሚሆነው ካላችሁኝ፣ ያምናል፣ ይጠመቃል፣ ይቀመጣል፣ ይዘምራል፣ ይሰበካል፣ ይማራል፣ ይኖራል። እና የቤተ ክርስቲያን መሪዎችም አብዛኛውን ጊዜ የቤተ ክርስቲያን መድረኮችን እያበጃጁ እያሰማመሩ ምን ያደርጋሉ? ለምዕመኑ ምዕመኑ የሚነቃቃበትን ልዩ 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 ፕሮግራም እያዘጋጁ የዝማሬ ፕሮግራም፣ የትምህርት ፕሮግራም፣ የጸሎት ፕሮግራም፣ የመነቃቃት ፕሮግራም እያደረጉ የህይወት ዘመናቸውን ሁሉ በቤተ ክርስቲያን ውስጥ እንዲኖሩ ነው የሚያደርጓቸው። ከዚህም የተነሳ ብዙዎች ጌታ ኢየሱስ ክርስቶስን አምነው የዳኑ ናቸው። ነገር ግን ላመኑት ጌታና ላዳናቸው ጌታ ደግሞ ደቀ መዝሙር አይሆኑም። ስለዚህ በዚህ ክፍል ላይ የምንመለከተው ጌታ ኢየሱስ ክርስቶስ ደቀ መዝሙር አድርጎ ላካቸው። ደቀ መዝሙር አድርጎ ምን አደረጋቸው? ላካቸው። ሁለት ሁለት አድርጎ ላካቸው ይላል። የሚገርም ነገር ነው። እንግዲህ ጥንዶቹን ስትመለከቱ በሌሎች ወንጌላት ውስጥ የተዘረዘሩ ነገሮች አሉ። ማን ከማን ማን ከማን ማን ከማን ጋራ እንደተላከ ሉቃስም ይዘግባል፣ እንደገናም ደግሞ ማቴዎስም ይዘግባል። ነገር ግን እዚህ ክፍል ላይ ሁለት ሁለት አድርጎ ላካቸው ይላል። ለምንድን ነው ሁለት ሁለት አድርጎ? ብዙን ጊዜ እንግዲህ የጌታ የኢየሱስ ክርስቶስን ምሳሌ በመከተል ቤተክርስቲያን፣ በአሁን ዘመን ያለች ቤተክርስቲያን ወደ ውጪ ሰዎች የምስራቹን ወንጌል እንዲናገሩ በምትልክበት ጊዜ ሶስትም አይደለም የምታደርገው፣ አራትም አይደለም የምታደርገው፣ ያለውን ቁጥር ትከፋፍልና ሁለት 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 ሆነው እንዲሄዱ ታደርጋቸዋለች። ለምን? አንዱ የወደቀ ለታ አንዱ ያነሳል። አንዱ ሲመሰክር አንዱ ይጸልያል። አንዱ ደግሞ ሲያበላሽ አንዱ ይመልሰዋል። ሁለት ሲሆኑ ደግሞ ምስክርነት ሁለት ነው መሆን ያለበት፣ ወይ ሁለት ነው ወይ ሶስት ነው። ጌታ ኢየሱስ ክርስቶስ ሁለት ሁለት ለምንድን ነው አድርጎ የላከው ቢባል ሁለት ምስክር ስለሆነ ነው። ምስክር ስለሆነ ነው። ስለዚህ ሁለት ሁለት አድርጎ ይልካቸው ጀመር ይላል። ወደ ራሱ ጠርቶ ሁለት ሁለት አድርጎ ላካቸው ይላል። ከዚያ በኋላ ደግሞ የተሰጣቸው ነገር የሚገርም ነገር ነው። እዚህ ክፍል ላይ እንደምንመለከተው መጥራት ብቻ አይደለም፣ መላክ ብቻ አይደለም፣ እርኩሳን መናፍስትን ያስወጡ ዘንድ ስልጣን ሰጣቸው ይላል። ከስልጣን ጋር ነው። ሃሌሉያ፣ ስሙ ለዘላለም ይባረክ። እርኩሳን መናፍስትን የማስወጣት ስልጣን፣ ኢየሱስ ክርስቶስ አዳኝ እንደሆነ የመመስከር ቃል፣ እንደገና ደግሞ በሽተኞችን የመፈወስ ፈውስ ጌታ ኢየሱስ ሰጥቷቸዋል። ስለዚህ ሰጥተው ነው ሰዎችን የሚያድኗቸው። ዝም ብሎ ብቻ ኢየሱስ ያድናል ብለው እጃቸውን ታጥበው ከደሙ ንጹሕ ነኝ የሚሉ ሳይሆኑ ሰዎችን ካሉበት ችግር ውስጥ እንዲወጡ አድርገዋቸው ሰዎች ካሉበት ችግር ወጥተው ነው ለወንጌል ምላሽ የሚሰጡት። እስቲ እዚህ ጉባኤ መካከል ያላችሁ ከኔም ጨምሮ ኢየሱስ ክርስቶስ ስላደረገልን እኮ ነው የተከተልነው። በሕይወታችን የእሱን እጅ፣ የእሱን ተአምራት፣ የእሱን ድንቅ ቀምሰን እኮ ነው ኢየሱስ ክርስቶስን የተከተልነው። ዝም ብለን ኢየሱስ ያድናል ብለን ተብሎ ተነግሮን አይደለም። አዳኝነቱን በሕይወታችን ከጭንቀት፣ ከስጋት፣ ከፍርሃት፣ ከማጣት፣ ከብዙ የተለያየ ነገር ወጥተን ጌታ ኢየሱስ ክርስቶስ አዳኝነቱን በሕይወታችን ገልጦ ነው ያዳነን። ስለዚህ የምትላኩ ሰዎች ምን ማድረግ አለባችሁ? ሰዎችን ካሉበት ችግር ማውጣት አለባችሁ። ምክንያቱም ያሉበት ችግር ኢየሱስ ክርስቶስን እንዲያምኑ አይፈቅድላቸውም። ውስጡ አጋንንት ያደረበት ሰው ወንጌል እንዲሰማ ለዛ ሰው እድል አይሰጠውም። የጨለማ ስልጣን ነው፣ ይከለክለዋል። በመንፈስ ዓለም ሁሉ ነገር የተገለጠ ስለሆነ በዚያ ሰው ውስጥ ያለው መንፈስ ሰውየው እንዳያመልጥ የያዘ ይጎትተዋል፣ ወደ ሌላ አቅጣጫ ይመራዋል። ስለዚህ ያንን ሳይወድ በግድ የፍጥኝ የተያዘውን ሰው ካለበት ችግር ነፃ ማውጣት አለብን። ስለዚህ ስልጣን ተሰጥቶናል። ይሄ ስልጣን specialize ላደረጉ፣ በእግዚአብሔር ፊት 40 ቀንና 40 ሌሊት ለተገላበጡ ሰዎች አይደለም። መጸለይ ጥሩ ነው። መዘጋጀት በጣም ጥሩ ነው። ማጥናት ጥሩ ነው። ነገር ግን ጠርቷቸው ላካቸው ይላል። የሚገርም ነገር እኔን የሚገርመኝ ምንድን ነው? እስቲ 40 ቀንና 40 ሌሊት ጹሙ አላላቸው። እስቲ በአንድ እግር ቆሙና በእግዚአብሔር ፊት እኔን ደጅ ጽኑኝ አላላቸውም። ያላቸው ምንድን ነው? ጠርቶ ላካቸው ይላል። ለካ ጌታ ኢየሱስ ሲጠራ ሰዎች ይመጣሉ በስልጣኑ ቃል፣ ሲልካቸው ይላካሉ። ከተላኩ በኋላ ደግሞ እሱ የላካቸውን ተግባር ይፈጽማሉ። በእያንዳንዳችሁ እጅ ላይ ፈውስ እንዳለ ስንቶቻችሁ ታስተውላላችሁ? በእያንዳንዳችሁ ላይ አጋንንትን የማስወጣት ስልጣን እንዳለ ስንቶቻችሁ ታስተውላላችሁ? ይሄ በጣም የሚገርመኝና እኔ ሁልጊዜ የምደሰትበት ነው። ቁጥር 8 ላይ እንደዚህ ይላል፣ ለመንገድም ከብትር በቀር እንጀራም ቢሆን ከረጢትም ቢሆን መሐለቅም ቢሆን በመቀነታቸው ቢሆን እንዳይዙ አዘዛቸው ይላል። ይሄ የሚያመለክተው ምንድነው ታውቃላችሁ? ሁሉ በእጄ ሁሉ በደጄ ብለን ለሰዎች ወንጌልን እንደ ምጽዋት አድርገን የምንሰጠው እንዳይሆን። በኢትዮጵያውያን ባህል እንኳን አንድ ቤት የተስተናገደ ሰው በሚቀጥለው ግን ደግሞ በራሱ ቤት ያስተናግዳል። ይሄ ወንጌል ሲሰጠን እኛ ሄደን ለሰዎች እንሰብካለን። ከሰበክን በኋላ ተስተናግደን ከእጃቸው ብንበላ አብሮነትን ነው የሚያመለክተው። ባህሉ ደግሞ ይሄ እንግድነት በሚካሄድበት ሰዓት በዚያ እንግዳ ቤት ውስጥ መቀመጥ ያስፈልጋል፣ መብላት ያስፈልጋል፣ መጠጣት ያስፈልጋል፣ እንግዳ ሆኖ መገኘት ያስፈልጋል። ጌታ ኢየሱስ ክርስቶስ ሁሉ በእጄ ሁሉ በደጄ ብላችሁ እንደ ምጽዋት ወንጌል ወርውራችሁ እንዳትወጡ ግቡ አላቸው። ምንም ነገር አትያዙ፣ እዚያው ቁጭ በሉና ተቀመጡ፣ ምንም አትያዙ። ቤቱ ላይ የሚቀርበውን ነገር ትበላላችሁ። በጣም የሚገርማችሁ ነገር እኔ ሁሉን ተአምራዊ በሆነ መንገድ አዘጋጅላችኋለሁ አይደለም ያላቸው። ቤት ያፈራውን እንዲበሉ፣ ቤት ባፈራው እንዲስተናገዱ ነው ጌታ ኢየሱስ ክርስቶስ የተናገረው። አይገርምም? ይሄን ነገር ይገርመኛል። አንዳንድ ሰዎች ደሳሳ ጎጆ አይገቡም። አንዳንድ ሰዎች መብላት ያልለመዱትን ምግብ አይበሉም። ጌታ ኢየሱስ ክርስቶስ ግን እዚህ ጋር የተናገረው ምንድን ነው? የፈለጋችሁ ሀብታም ሁኑ፣ የፈለጋችሁ ባለስልጣን ዝነኛ ሁኑ፣ ወደዛ ሰው ቤት ገብታችሁ ተቀመጡ። ከአንድ ቤት እንዲያውም ቀጥሎ ይላል፣ በእግራችሁ ጫማ አድርጉ እንጂ ሁለት እጀ ጠባብ አትልበሱ። በማንኛውም ስፍራ ወደ ቤት ብትገቡ ከዚያ እስክትወጡ ድረስ በዚያው ተቀመጡ። ከአንድ ቤት አንድ ቤት አትምረጡ። ከጎረቤት ጎረቤት አለ። አንዳንድ ሰዎች በጣም እንዳለመታደል ሆኖ ባለጠጋ ቤት በቀር የድሃ ቤት አይገቡም። የድሃ ጎጆ አይገቡም፣ አይመጥነኝም ይላሉ። ልክ እንደተቆነጠጠ ሰው ገብተው ተንቆራጠው ነው የሚወጡት። ነገር ግን ጌታ ኢየሱስ ክርስቶስ የተናገረው ምን እንደሆነ ታውቃላችሁ? እዚህ ክፍል ላይ እንደምንመለከተው ተቀመጡ፣ ወደ ግራ፣ ወደ ቀኝ፣ ወደፊት፣ ወደ ኋላ አትበሉ። እዚያው ተቀመጡና ምን አድርጉ? ተረጋጉና በልባችሁ የያዛችሁትን መልእክት በሙላት አስተላልፉና፣ በልባችሁ ያለውን በሙላት አስተላልፉና ተስተናገዱ። ወንጌል ንገሩ፣ ተስተናገዱ። ወንጌል ሰብኮ መስተናገድ ኃጢአት የለውም። በመሰረቱ ወንጌል አስተምሮ መስተናገድ ምንም አይነት ኃጢአት የለውም። ስለዚህ ተስተናገዱ። ከአንድ ቤት አንድ ቤት አትበሉ። ከባለጠጋ ከድሃ ቤት ብላችሁ አትበሉ። አንድ ቤት ውስጥ ቁጭ ብላችሁ ምን አድርጉ? ተቀመጡ አላቸው ይላል። ይሄ በጣም የሚገርም ነገር ነው። በነገራችን ላይ በአሁን ዘመን ወደ ሰዎች ቤት ከመሄድ ይልቅ ምንድን ነው የምናደርገው? ሰዎችን ወደ ቤተ ክርስቲያን ኑ ነው የምንላቸው። በጣም የሚገርመው ግን ጌታ ኢየሱስ ያስተማረው ትምህርት ምንድን ነው ካላችሁኝ፣ ወደ ቤታቸው ሂዱ። ወደ ቤታቸው ሂዱ ያለበት ምክንያት ሰዎች ወደ ቤተ ክርስቲያን መምጣት ስለማይችሉ ነው። ቤተ ክርስቲያን የማይረግጡ ሰዎች አሉ፣ ታውቃላችሁ። ስለሚፈሩ ወደዛ እንኳን ዞረው የማይመለከቱ ሰዎች አሉ። አሁን ለምሳሌ ከኛ እምነት በተቃራኒ ወደሆነ ሃይማኖት ማምለኪያ ቦታ ግቡ ቢባል የሞት የሞት ነው የምትገቡት። ደስ አይላችሁም፣ ይቀፋችኋል። ልክ እኛ እንደሚቀፈን ሁሉ ደግሞ እነዚያ ሰዎች ምን ያደርጋሉ? ይቀፋችኋል። ቤታቸው ከሄድንስ? ቤታቸው ከሄድን በደስታ ነው፣ በድንጋጤ ነው የሚቀበሉት። ስለዚህ ተቀበሉ አይደለም ያለው፣ ሂዱ ነው። እንግድነት ሂዱና ይቀበሏችሁ። ሲቀበሏችሁ ያኔ ወንጌል ለመናገር ወንጌል የመስማት እድል አላቸው። እስቲ በዚህ አጋጣሚ አንድ ነገር እነግራቸዋለሁ። ወደማያምኑ ወደምታውቋቸው ሰዎች ደውሉ። ወደማያምኑ ሰዎች ቤት ሂዱ፣ ሂዱ፣ ጸልዩ፣ ሂዱ፣ ወንጌል share አድርጉ፣ ሂዱ፣ አብራችሁ ብሉ። ወገኖቼ ወይም ጠላት የሆነ ሰው እንኳን ቤቴ አንኳኩቶ ከገባኩ በጣም ነው ደስ የሚለው። ምክንያቱም ነገር ረስቷላ። ምክንያቱም እኔ ቤት ድረስ መጥቷላ። ወይ ሊረዳም ይሁን ሊረዳም ይሁን መምጣቱ አስደናቂ ነው የሚሆነው። ስለዚህ ጌታ ኢየሱስ ክርስቶስ አንድ ቤት ተቀመጡ አላቸው ይላል። ከዚያ በኋላ የሚገርም ነገር ነው እዚህ ጋር ጌታ ኢየሱስ የተናገረው። እሱን ሀሳብ ደግምላቸዋለሁ። ከማይቀበሏችሁ፣ አንደኛ የማይቀበሉ የማይሰሟችሁ ስፍራ ሁሉ ከዚያ ወጥታችሁ ምስክር ይሆንባችሁ ዘንድ ከእግራችሁ በታች ያለውን ትቢያ አራግፉ። የሚገርም ነገር ነው። አትከራከሩ። ከተቀበሏችሁ ከሰሟችሁ እሰየው፣ ካልሰሟችሁና ካልተቀበሏችሁ ደግሞ ራሳችሁን ጥያቄ ውስጥ አትክተቱ። ምን ችግር ኖሮብኝ ነው ብላችሁ ጥያቄ ውስጥ ራሳችሁን አትክተቱ። ግን ምን አድርጉ? የፍርድ ይሆንባቸው ዘንድ ምስክር ይሆንባቸው ዘንድ የእግራችሁን ትቢያ አራግፋችሁ ከከተማ ውጡ። የምንሰብከው ወንጌል መሬት ላይ አይወድቅም። ወይ ያድናል ወይ ይፈርዳል። የምንሰብከው ወንጌል መሬት ላይ አይወድቅም። ወይ ያድናል ወይ ምን ያደርጋል? ይፈርዳል። ከሰርኩ። አንዳንድ ጊዜ ለብዙ ሰው ተናግሬ ያለው ወንጌል ሰዎች እኔን አይቀበሉኝም አይሰሙኝም ብላችሁ አታውቁም? አንድ ነገር ልንገራችሁ። ይህንን የምትሉ ሰዎች አንድ ነገር እኔ ልንገራችሁ። ይኸውላችሁ ስሙኝ። እኔን የተናገራችሁት ቃል ወይ አድኗል ወይ ይፈርዳል። ማዳን ሲጀመር የማን አይደለም፣ የኔ አይደለም። እኔ አዳኝ አይደለሁም። እኔ አዳኝ ሳልሆን እኔ ምስክር ነኝ። ምስክር ያየውን የሰማውን የሚኖረውን የሚናገር ነው። የሚከራከር ጠበቃ አይደለም። ማዳን የማን ነው? የእግዚአብሔር ነው። ከተቀበሉ ተቀበሉ፣ ካልተቀበሉ ግን የተናገራችሁት ቃል መሬት ላይ አልወደቀም። ለሚያምን ሰው ሕይወት ነው፣ ለማያምን ሰው ፍርድ ነው። ጌታ ኢየሱስ እንደዚህ አለ፣ ወንጌል እስከ ቤታቸው እስከ ጓዳ ጎድጓዳቸው ገብቶ የማይቀበሉ ከሆነ እውነት እውነት እላችኋለሁ ከዚያች ከተማ ይልቅ ለሶዶም እና ለጎሞራ በፍርድ ቀን ይቀላቸዋል። ጌታ ነው ያለው ይህን ቃል። ጌታ ኢየሱስ ክርስቶስ ነው ይህንን ቃል የተናገረው። ስለዚህ የምንኖረው ኑሮ፣ የምንመሰክረው ምስክርነት፣ የምንናገረው ቃል ሰዎችን ያድናል፣ ሰዎችን ይለውጣል ማለት ነው። ክብር ለአምላካችን ይሁን። ቁጥር 12 ላይ እንደዚህ ይላል፣ ወጥተው ንስሐ እንዲገቡ ሰበኩ ለሰዎች። አጋንንት ያለባቸውን ሰዎችን ከአጋንንት ነፃ አወጡ፣ በሽተኞችን ፈወሱ። ከዚያ በኋላ ደግሞ ንስሐ እንዲገቡ ሰበኩ። ብዙ አጋንንትንም ምን አደረጉ? አስወጡ። ብዙ ደዌዎችንም ዘይት እየቀቡ ፈወሷቸው ይላል። እንግዲህ የጸጋ ስጦታ ከምን ጋር ይያያዛል? ከወንጌል አገልግሎት ጋር ይያያዛል። በእያንዳንዳችሁ ውስጥ ያለ የዝማሬ፣ የፈውስ፣ ድንቅን ተአምራትን የማድረግ፣ የምክር አገልግሎት፣ እያንዳንዱ ውስጣችን ያለው አገልግሎት ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ተቀብለው በቤታቸው የሚኖሩ ሰዎችን እንድናገለግል ሳይሆን ለማን ነው ካልን ለማን እንደሆነ ታውቃላችሁ? የማያምኑ ሰዎችን ወደ ጌታ ወደ ኢየሱስ ክርስቶስ የምናመጣበት መክሊት ነው ማለት ነው። መክሊት ነው። መክሊት ነው። ሰዎችን የምንጠቅምበት መክሊት ተሰጥቶናል። ሰዎችን የምንጠቅምበት መክሊት ጌታ በእጃችን ላይ አኑሯል ማለት ነው። ስለዚህ ውስጥ ያሉትን ሰዎችን ብቻ እያገለገልን ዝነኛ፣ ታዋቂ ተአምረኛ፣ ታዋቂ የምንወደስ ከመሆን ወደ ውጭ መውጣት አለብን። የኢየሱስን ጌትነትና አዳኝነት መመስከር አለብን። ዛሬ በዚህ አጋጣሚ ይህንን መልእክት አሁን እንኳን የምትሰሙ በኋላም የምትሰሙ ሰዎች እግዚአብሔር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። በእርሱ የሚያምን የዘላለም ሕይወት አለው። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ ለዘላለም ምን ሆኖበታል? ተፈርዶበታል ይላል የእግዚአብሔር ቃል። ስለዚህ ወገኖቼ ይህንን ቃል የምትሰሙ ሰዎች ነገ አዳኙ ፈራጅ ሆኖ ሳይመጣ፣ ነገ ይሄ የተሰበከላችሁ ወንጌል በእናንተ ላይ ከመፍረዱ በፊት ኢየሱስ ክርስቶስ የዘላለምን ሕይወት እንደሚሰጥ አምናችሁ እንድትቀበሉ በጌታ ፍቅር ላበረታታችሁ እወዳለሁ። ይሄ የምትሰሙት ቃል ዛሬ እግረ መንገድ ገብታችሁ እያደመጣችሁት ያለው ቃል፣ ዛሬ እግረ መንገድ እየሰማችሁት ያለው ቃል ምን እንደሚያደርግ ልንገራችሁ። ምን እንደሚያደርግ ልንገራችሁ። የምታምኑ ከሆነ የዘላለምን ሕይወት ይሰጣችኋል። የምታምኑ ከሆነ አምናችሁ ደቀ መዝሙር እንድትሆኑ ያደርጋችኋል። እንደኛ አገልጋዮች እንድትሆኑ ያደርጋል። የማታምኑ ከሆነ ግን ይሄ የተሰበከው ወንጌል መሬት ላይ የሚወድቅ አይደለም፣ በእናንተ ላይ ፍርድ ነው የሚያስከትለው። ስለዚህ የዘላለም ሕይወትን አልቀበልም የሚል መብት አለው። ገሃነመ እሳትንም አልገባበትም የማለት መብት ግን የለውም። አንድ ሰው ሙሉ መብት አለው የሚባለው መንግስተ ሰማያትንም አልፈልግም ሲኦልንም አልፈልግም ብሎ ከገሃነብም ከመንግስተ ሰማያትም ነፃ መሆን ሲችል፣ ኦ ይሄ ሰው በጣም ጎበዝ ነው፣ ሁለቱንም በፈቃዱ እምቢ ብሏል ይባላል። እንደሱ መሆን የሚችል ሰው የለም። ኢየሱስን አምኖ የማይቀበል የማይድንበት ሰው አንድ ቀን በዚህ በአዳኙ ፊት፣ በዚህ በፈራጁ ፊት፣ በዚህ በነጭ ዙፋን ፍርድ ላይ በሚቀመጠው በኢየሱስ ክርስቶስ ፊት ክብሩንና ግርማውን ሊቋቋም በማይቻልበት በዚህ ጌታ ፊት ይቆማል። ወገኖቼ ሆይ በዓለም ላይ ያሉት ነገሮች በሙሉ ፍጻሜው እየተቃረበ እንደሆነ ነው የሚያመላክቱት። ስለዚህ ዛሬ ነገ ሳትሉ ሕይወታችሁን ለኢየሱስ ክርስቶስ እንድታቀርቡ በጌታ ፍቅር ላበረታታችሁ እወዳለሁ። በሁለተኛ ደረጃ ደግሞ አምናችሁ ከተለያየ የቤት አምልኮ ከተለያየ ሃይማኖት ያመለጣችሁ ጌታ ኢየሱስ ክርስቶስን በድንቅ ወደ ሕይወታችሁ መጥቶ ሕይወታችሁን የለወጠላችሁ ሰዎች ደግሞ ወገኖቼ ሆይ የሕይወት ዘመናችሁን ሁሉ ቤተክርስቲያን ውስጥ እንድትኖሩ ብቻ አይደለም። ቤተክርስቲያን ወገኖቼ ሆይ መዘጋጃ ስፍራ ነው። እየተዘጋጀን፣ እየዘመርን፣ እየሰበክን፣ እየጸለይን፣ እርስ በርስ ህብረት እያደረግን፣ ጸጋን እየተከፋፈልን ታጥቀን ምን እናደርጋለን? ወንጌልን ለሰዎች ሁሉ ለመናገር እንወጣለን። ቤተ ክርስቲያን መዘጋጃ ነች እንጂ መኖሪያ አይደለችም። ቤተ ክርስቲያን የምንዘጋጅባት ስፍራ ናት። በር ዘግተን መድረክ አሳምረን ታዋቂ ታዋቂ የሆኑ ዘማሪያንን፣ ታዋቂ ታዋቂ የሆኑ ትንቢት የሚናገሩትን፣ ታዋቂ ታዋቂ የሆኑ ሰባኪያንን እየጋበዝን ወግ ማዕረጋችንን የምናይበት አይደለም። ለእግዚአብሔር ቤት ስራ የምንዘጋጅበት ነው። ብዙ ቤተክርስቲያኖችን ስትመለከቱ ሰው ከሰበሰቡ በኋላ፣ ህንፃ ከሰሩ በኋላ፣ መድረክ ካሳመሩ በኋላ፣ እንደገና ደግሞ የሚያስፈልገውን አስፈላጊውን ነገር ካሟሉ በኋላ በቃ celebration ነው የያዙት። ይሄንን የደህንነትን ወንጌል ይዘው celebrate እያደረጉ ነው። ወደ ውጭ ልንሄድ ይገባል ወገኖቼ ሆይ። ውጭ ያለውን ሰው ተመልከቱ እስቲ። የሚቅበዘበዘውን ሰው ተመልከቱ እስቲ። የሚይዘውንና የሚጨብጠውን ያጣውን ሰው ተመልከቱ እስቲ። ለነፍሱ የማይራራውን ሰው ተመልከቱ እስቲ። ተፈጥሮ ላይ ከተማ ላይ ጉዳት እያደረሰ ያለውን ሰው ተመልከቱ እስቲ። በሃይማኖት ስም እየተባላ ያለውን ሰው ተመልከቱ እስቲ። ለምን? ዓለም ስለመረረው፣ ለምን? የዚህ ዓለም አምላክ እንደፈለገ እየነዳው ስለሆነ። ስለዚህ ወገኖች ሆይ፣ በጌታ ፍቅር ላበረታታችሁ የምወደው ኢየሱስ ክርስቶስን አምናችሁ የዳናችሁ ሰዎች ደቀ መዝሙር እንድትሆኑ፣ ወጥታችሁ እንድትመሰክሩ፣ እጃችሁ ላይ ፈውስ አለ፣ እግራችሁ ላይ ፈውስ አለ፣ የአፋችሁ ቃል ላይ ደህንነት አለ። በምትገቡበት ሁሉ እግዚአብሔር ሞገስን ይሰጣችኋል። አንድ ነፍስ ስጠኝ ብላችሁ ብትጸልዩ፣ ጌታ ሆይ አግዘኝ፣ በእጄ ድንቅ ተአምራት ይሁን፣ ፈውስ ይሁን ብትሉ እግዚአብሔር አምላክ ይሰማችኋል። እግዚአብሔር አምላክ ይረዳችኋል። ስለዚህ ይህንን እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። እዚህ ጋር እንግዲህ አስቆርቱ ይሁዳንም ጨምሮ 12ቱ የኢየሱስ ደቀ መዛሙርት ተልኳቸውን ሲፈጽሙ መጨረሻ ላይ የምንመለከተው 1 ቁጥር፣ 12 ቁጥርና 13 ቁጥር ወጥተውም ንስሐ እንዲገቡ ሰበኩ፣ ብዙ አጋንንትንም አወጡ፣ ብዙ ድውዮችንም ዘይት እየቀቡ ጸለዩ ይላል። ስለዚህ ይህንን እንድናደርግ ለጌታ ክብር ደግሞ ቀሪውን የሕይወት ዘመናችንን መኖር እንድንችል እግዚአብሔር አምላክ ይርዳን። በጣም ነው ደስ ያለኝ። በዚህ አጋጣሚ ቅድም የተናገርኩትን ማስታወቂያ ደግሜ እናገራለሁ። እንግዲህ ተቋርጦ የነበረው የማርቆስ ወንጌል ጥናታችን እንደ ጌታ ፈቃድ በሚቀጥለው ማክሰኞ ምሽት በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ጀምሮ፣ ከምሽቱ 1 ሰዓት ጀምሮ እስከ 2 ሰዓት ድረስ ይቀጥላል። ስለዚህ ፕሮግራማችሁን አመቻችታችሁ የጀመርነውን ጥናት ቀስ እያልን እያብሰለሰልን እየተማማርን እንቀጥላለን ማለት ነው። ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን follow እና like ያላደረጋችሁ ደግሞ page ኡን follow እና like አድርጉ። በተለያየ social media share አድርጉ፣ share አድርጉ። ይህ ቪዲዮ post ከተደረገ በኋላም አሁን ስራ ላይ የሆኑ ያልተረጋጉ በጣም በብዙ ሁኔታ ውስጥ መንገድ ላይ ሆስፒታል ያሉ ሰዎች ደግሞ ይህንን መልእክት በትርፍ ሰዓታቸው መከታተል እንዲችሉ share በማድረግ እንድትረዷቸው በጌታ ፍቅር ላበረታታችሁ እወዳለሁ። በተደጋጋሚ እየተናገርኩ እንደነበረው ድንቅ ፍቅር ዓለም አቀፍ ቤተክርስቲያን social media ላይ almost ወደ 2 ዓመት ያህል እያገለገለች ነበር። አሁን እግዚአብሔር በሰጠን ራእይ ደግሞ አጥቢያ ቤተክርስቲያን መስርተን በአዲስ አበባ ላይ ወንጌል እየሰራን ነው ያለነው። ስለዚህ ለዚህ የወንጌል አገልግሎት ድጋፍ ያስፈልጋል። ያው በዚህ ዘመን ያለ ገንዘብ ምንም የሚሰራ ነገር የለም። ለቤተ ክርስቲያኒቱ በጣም መሰረታዊ የሚባሉ ነገሮችን እያሟላን ያለነው። እግዚአብሔር የባረካችሁ፣ በእግዚአብሔር በረከት የተትረፈረፋችሁ ሰዎች ደግሞ የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። እዛ ላይ ልታስገቡ ትችላላችሁ። ማንኛውም ጥያቄ ካለ ደግሞ ጥያቄያችሁን ላስተናግድ እና ግልጽ እንዲሆንላችሁ የምትፈልጉት ነገር ደግሞ ካለ ግልጽ ላደርግላችሁ ዝግጁ መሆኔን ላሳስባችሁ እወዳለሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አልተቀበልኩኝም፣ ሕይወቴን ለጌታ ለኢየሱስ መስጠት እፈልጋለሁ፣ የሰማሁት ቃል ልቤን ነክቶኛል፣ ከዚህ በኋላ ወደ ኢየሱስ መምጣት እፈልጋለሁ የምትሉ ሰዎች በ Messenger ላይ ልታናግሩኝ ትችላላችሁ። ስልክ ቁጥር አለኝ፣ ልትደውሉ ትችላላችሁ። እንደገና ጌታን ትከተሉ የነበረ፣ ታመልኩ የነበረ፣ ነገር ግን በድካም ወደኋላ የተመለሳችሁ ሰዎች ደግሞ ካላችሁ እንደገና እናንተም እድል አላችሁ። ይሄ ጌታ ዛሬም እጁን ዘርግቶ እናንተን ይጣራል፣ ወደፊቱ እንድትቀርቡ ይፈልጋል። ስለዚህ ኢየሱስ ክርስቶስን ለመቀበል፣ ወደሱ ለመመለስ፣ ከሱ ጋር እርቅ ለማድረግ እንድትዘጋጁ በጌታ ፍቅር አበረታታችኋለሁ። እስካሁን ድረስ ከጅማሬ ጀምሮ እስከ መጨረሻው ድረስ ስትከታተሉ የነበራችሁ ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። እንግዲህ ይህንን ትምህርት ከእናንተ ጋር ጀምሬያለሁ። እግዚአብሔር በብዙ እየረዳን ነው። ከዚህ በኋላም ደግሞ እንቀጥላለን። ስለዚህ ፕሮግራማችሁን በማመቻቸት አሁንም እንድትካፈሉ ላበረታታችሁ እወዳለሁ። እግዚአብሔር በእውነት ድንቅ ጊዜ ነው የሰጠን፣ በጣም ድንቅ ጊዜ። እንግዲህ ይህን ትምህርት ለመጀመሪያ ጊዜ መከታተል ያልጀመራችሁ፣ ዛሬ ለመጀመሪያ ጊዜ የመጣችሁ ሰዎች ካላችሁ ሙሉ ቪዲዮ በፌስቡክ አለ። በዚህ page ላይ ወደኋላ ብትመልሱ ልታገኙ ትችላላችሁ። At the same time ደግሞ ዩቱብ ላይ መርከቡ አየለ ብላችሁ search ብታደርጉ በቪዲዮ የተጫኑ መልእክቶች አሉ። መርከቡ አየለ ብላችሁ search ብታደርጉ ታገኛላችሁ። እዛ ላይ መከታተል ትችላላችሁ። እንግዲህ ቀጣዩን ትምህርት በሚቀጥለው ሳምንት ይዤላችሁ እቀርባለሁ። ዛሬ አብረን እንጸልይና ፕሮግራማችንን እንጨርሳለን። ሃሌሉያ።
በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር ታላቅና ገናና የሆንክ አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ክብር በሰማይና በምድር ላንተ ይሁን። መዳናችን ተአምር ነው። ከመዳን በኋላ በቀረው የሕይወት ዘመናችን በቤት ደቀ መዝሙር እንድንሆን፣ ጸንተን እንድንቆም የምንጸናበትን ጸጋ የሰጠህን፣ ከዓለም ግርግር ከዚህ ክፉ ዓለም ላይ ሴት ወንድ ልጆችህን የታደክ፣ እግሮቻችንን በዓለት ላይ ያጸና፣ ከረግረግ ጭቃ ሕይወታችንን ያወጣ የታደክ አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። ክብር በሰማይ በምድር ላንተ ይሁን። እውነተኛ የሆንከውን አንተን እናውቅ ዘንድ እውነተኛ ልቡና ስለሰጠህን፣ በእውነተኛ ልቦና አማካይነት ወደ ራስህ ስለሳብከን፣ እውነትን እያስተማርከን፣ በእውነት እግዚአብሔር እየመራን፣ በእውነት ብርሃን ጌታ ሆይ ሕይወታችንን እየተገናኘ ለአገልግሎት የምታዘጋጅ አምላካችን አባታችን እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን። ዙፋንህ ለዘላለም የተባረከ ይሁን። እናመሰግናለን። በጎቼ ድምፄን ይሰማሉ ብለህ በሕያው ቃል እንደተናገርከው ዛሬም ያንተን ድምፅ እየሰማን እናመልክህ ዘንድ እናከብርህ ዘንድ ይህንን የከበረ ትልቅ እድል የሰጠን አንተ ነህ። ክብር ይሁንልህ፣ ምስጋና ይሁንልህ፣ አክብሮት ይሁንልህ። እዚህ ቤት ስላሉ ስለ ሴት ስለ ወንድ ልጆች እጅግ አድርጌ አመሰግናለሁ። ይህንን ቪዲዮ ስለሚከታተሉት በተለያየ የዓለም ክፍል ስላሉቱ ስለ ባሪያዎች እጅግ አድርጌ አመሰግናለሁ። ስለደረስክላቸው፣ ስለታደግካቸው፣ ብርሃንህን ስላበራህላቸው፣ ኃይልህን ስላቀመስካቸው፣ ፍቅርህን ስለሰጣቸው፣ በፍቅር ስላረሰረስካቸው፣ በጸጋ እግዚአብሔር ቀንበራቸውን ስለሰበረ፣ እስራታቸውን ስለበጠሰ፣ ጨለማቸውን ስላበራ፣ በሕይወታቸው ላይ ልምላሜ ስለሆነ፣ በሕይወታቸው ላይ እግዚአብሔር ሆይ ሰላም ስለሆነ፣ ደስታ ስለሆነ እጅግ አድርጌ አመሰግናለሁ። እግዚአብሔር አምላኬ ስምህ ለዘላለም ይባረክ። እንደሰማነው እንደ አፍ ቃል ቀሪውን የሕይወት ዘመናችንን ያንተን ጌትነት፣ ያንተን አዳኝነት፣ ያንተን ታላቅነት፣ ያንተን ገናናነት፣ ያንተን አምላክነት እንድንመሰክር ጸጋ እንዲለቀቅልን፣ ክብር እንዲለቀቅልን፣ ኃይል እንዲለቀቅልን፣ ብርታት እንዲለቀቅልን፣ ሞገስ እንዲለቀቅልን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ይህንን የምስራቹን ወንጌል ያልሰሙ፣ በተለያየ እስራት ያሉ፣ በተለያየ ተጽዕኖ ያሉ፣ ይህንን ቃል እየሰሙ እያለ በትከሻቸው ላይ ያለ፣ በአእምሯቸው ላይ ያለ፣ በአካላቸው ላይ ያለ የትኛውም አይነት ተጽዕኖ የተሰበረ እንዲሆን፣ የተሰበረ እንዲሆን፣ የተሰበረ እንዲሆን፣ የተሰበረ እንዲሆን፣ የተሰበረ እንዲሆን፣ የተሰበረ፣ የተሰበረ፣ የተሰበረ እንዲሆን፣ ያወካቸው፣ እረፍት የነሳቸው፣ ሰላም የነሳቸው፣ የረበሻቸው የትኛውም አይነት ተጽዕኖ ይሰበር፣ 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 ይሰበር። እግዚአብሔር ሆይ እናመሰግንሃለን፣ ከፍ እናደርግሃለን። ይህንን የተባረከ ጊዜ ስለሰጠን፣ ጸጋ ስለበዛልን፣ አቅም ስለሆንከን፣ ብርታት ስለሆንከን ስምህ ለዘላለም ይባረክ። ከፍ ከፍ በል በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።